እግዚአብሔር እንደሆነ ቃል ክፍል ላንብብልሽ ከተቀበልሽው።
እሺ።
Okay፣ ዮሐንስ 1:1 ላይ ክፈችና መጽሐፍ ቅዱስ ካለ አብረን
ዮሐንስ 1:1 የጴጥሮስ መልእክት አይደለም፣ ማለት የጳውሎስ መልእክት አይደለም፣ የዮሐንስ መልእክት ነው እያወራን ያለን።
Okay፣ አንቺ ኢየሱስ አምላክ መሆኑን ወይም ኢየሱስ እግዚአብሔር መሆኑን ማወቅ ነው የምትፈልጊ ወይስ መልእክታት ውስጥ እሱን መፈለግ ነው እንትን የምትይው?
ጳውሎስና ውዴ፣ ስለ ጳውሎስ እኮ ነው እያወራን ያለ ነው።
የምትፈልጊ የት ነው?
ቡርቴ፣ እያወራን ያለ ነው ስለ ጳውሎስ ነው። አንደኛ
ነው። ስለ ጳውሎስ ካወራሽማ ጳውሎስ እንዴት ነበረ፣ ህይወቱ እንዴት ነበረ እያልሽ እንጂ ኢየሱስ አምላክ አይደለም እያልሽ አይደለማ ማውራት የሚገባሽ። ከቅድሞ እየሰማሁሽ ነው መሲ።
እናስረዳሽ። ይኸውልሽ፣ እዚህ ጋር አንድ ነገር ማወቅ አለብሽ። አሁን ግልጽ አድርገን እናስረዳሽ።
በነገራችን ላይ ደቂቃ እየያዛችሁ ቢታወሩ ደስ ይላል ለመረዳት።
አንቺ ለጸዲ አስተላለፍሽ፣ ጸዲ የሚሆን ስታደርግ ብርቱካን ተቀበለቻቸው እና ቡርቴ እያወራን የነበረው ስለ ጳውሎስ ነው። ዘለሽ ሂደሽ ዮሐንስ 1:1 ጋር ሄድሽ። አንደኛ ነገር ማወቅ ያለብሽ መጽሐፍ ቅዱስ ላይ እንኳን አይደለም ጳውሎስና ዮሐንስ ሊጋጩ ቀርቶ አዲስ ኪዳን ከብሉይ ኪዳን አይጋጭም። እዚህ ጋር ልብ በይ። በመለኮታዊ አስተምሮ ብሉይ ኪዳን ላይ ያለው መለኮት
ነው አይጋጭም። መሲ፣ እኔም ይጋጫል አላልኩም። ብሉይ ኪዳን ለአዲሱ ኪዳን ጥላ ነው። ገባሽ? ብሉይ ኪዳን ለአዲሱ ኪዳን ጥላ ነው። አዲሱ ኪዳን ደግሞ አካል ነው። በአካል መጥቷል ክርስቶስ። በብሉይ ኪዳን ላይ የነበረው ጥላ በአዲስ ኪዳን ደግሞ በአካል ተገልጧል። ስለዚህ እያንዳንዱን ከእግዚአብሔር ቃል አንጻር እናውራ። ካልሆነ ሌላ ውይይት ይሻልሻል እህቴ መሲ። ይሄ ለትልቅ ፍርድ ነው የሚያበቃ። ጥሩ አይደለም።
ችግር የለውም።
Comment ኡን
እንዳይመጣ፣ ትልቅ ፍርድ እንዳይመጣ። ወይ ይሄ ነገር ቻርጅ እያደረገ ነው። እሺ ቀጥሎ አውሩ በቃ ወይ
እኔ ትንሽ ላውራት መሰለኝ እና ይኸውልሽ ብርቱካን፣ motive ሽ ጥሩ ነው፣ ግን አሁን ምንድን ነው መሰለሽ፣ አሁን አዲስ ኪዳን ላይ ኢየሱስን ያመለከ ማን አለ ብለን ስንል ከጳውሎስን አነሳን። ጳውሎስ ራሱ ኢየሱስን አምልኮታል ወይ ብለን ጥያቄ ጠየቀ። አሁን ኢየሱስ የተመለከበትን part ምዕራፍና አንቀጽ ብቻ ስጪኝ።
Okay፣ ጳውሎስ ማለት ነው ለማንም አልተሰደደም። ለኢየሱስ ሲል ነው የተሰደደው። ኢየሱስን ለኢየሱስ ነው የተሰደደው። ስማኝ፣ ኢየሱስን እንዴት አመለከ ካልክ እነግርሃለሁ። ስማኝ።
እና እኮ አሁን ጳውሎስ አልተሰደደም አላልሽም እኮ የጳውሎስ
እና ተሰደደ ካልሽ እኮ በቃ ለእሱ እጅ ሰጥቷል፣ እያመለከው ነው ማለት እኮ ነው። ለወንጌሉ ሮሜ 1 ላይ እንደሚለው ይህ ወንጌል በስጋ ከዳዊት ዘር ለሆነው፣ ሮሜ 1 ላይ ገብታችሁ ማንበብ ትችላላችሁ። ለዚህ ወንጌል ነው የተሰደደው። ታዲያ እንዴት ነው እሱ ኢየሱስን አላመለከም ወይ አምላክ አይደለም ብለን ልንደመድም የምንችለው? ወይ ዝም ማለት ነው ቃሉን ካላወቅን ለትውልድ የማይሆን አንናገር።
ወንድማችን አትከልክልና እስቲ አንተም እናንተም አድምጡ። ማለትም ቡርቴ አንዴ እኔ ዝም አልኩት ማለትም እኔ ዝም አልኩት እኮ በትዕግስት ነው አይደለም።
Point ኣችን
ትዕግስት ጠብቅ ያለው ብዙ ደቂቃ ይሄ በዚህ በህልውና እናውራ። የፈጣሪ ቃል ነው አይደለም የያዝነው። ሙስሊሞችም ቢሆን ፕሮቴስታንትም የእግዚአብሔር ቃል ነው፣ የፈጣሪ ቃል ስለሆነ አንተም በተረጋጋ መንፈስ አድምጠህ መልስ፣ ሳታዳምጥ አትመልስ እና አፋፋችን አትበሉ፣ አትዝጉ። በወንጌል በመረጃ እናውራ።
አንዴ ወንድሜ ስማኝ እብራሂም፣ አሁን ለማን የተሰደደው ጳውሎስ?
እሺ አዳምጪኝ አንድ ጊዜ። አሁን
ብቻ ጥያቄው መልስልኝ፣ አዳምጣለሁ። ግን ለማን የተሰደደው?
ብርቱካን ትሰሚያለሽ አማርኛ?
ኢየሱስ ከቅድምም ከታች ሆኜም በደንብ እየሰማሁህ ነበር ስታወራ።
እኛ እያወራን እየገቡ እኔ ላውራ እያሉ ነው እና ቤቱ ስርዓት ቢይዝ አሪፍ አይደል?
ተረጋጉ። መጀመሪያ አንዴ አንዴ
እኔ እያወራሁ ነው። አሁን ብርቱካን ራሱ የገባሽው።
ጸዲ ቆይ፣ ጸዲ ቆይ፣ ይኸውልሽ አትረብሽ።
አሽረፍ አንዴ።
እንትን በሉ እሺ፣ ቆይ እለቅልሃለሁ። ኢብራሂም ስርዓት ለማስያዝ ያክል ነው እለቅልሃለሁ። ኢብራሂም ያውራ ከጸዲ ጋር፣ ከዛ ኢብራሂም እና ጸዲ ወይም ኢብራሂም እና ብርቱካን ሁለት ሰው double ካወራብን አንስማማም። ስለዚህ ኢብራሂም አሁን አንድ ሰው ምረጥና ከሷ ጋር ቀጥል። እባክህ እንስማማ።
ሳር ነው ብርቱካን የገባችው። መሲ ጠይቃ
አውሪ ጸዲ፣ እኔ አሁን ጣልቃ አልገባም፣ ግን የእግዚአብሔርን ቃል እየጠቀሽላችሁ የኢየሱስን አምላክነት በደንብ አስረግጠሽ አሳያቸው። በድፍን ኢየሱስ አምላክ አይደለም ማለት አይቻልም።
በተራሽ ታስረግጭላቸዋለሽ። አሁን አሁን በተራሽ ታስረግጭላቸዋለሽ።
ተስማሙ። ቆይ ተስማሙ፣ ችግር የለም።
አንቺ ምን አገባሽ? እኔ ኦርቶዶክስ፣ አንቺ ፕሮቴስታንት። Mute አድርጊ።
Okay፣ አንቺ የስላሴ አማኝ ነሽ። ስለ ኢየሱስ ማታወሪ ከሆነ እኔ ያወራለሁ ስለ ኢየሱስ አምላክነት።
እኮ በተራሽ ታወሪያለሽ።
ተረጋጉ፣ ተረጋጉ። ቆይ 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 አንዴ በቃ እሺ፣ ብርቱካን አንዴ እሺ፣ ችግር የለም እሺ።
መሲ ጠይቃኛለች። ቅዱስ ጳውሎስ ስለ እግዚአብሔር አንዴም አልሰበከም ስላለችኝ እሱ ጋር ነው የገባው።
ኧረ ቆይ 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 ቆይ፣ misunderstand፣ መሲ ያለችውን እኔ ደግምልሻለሁ፣ ችግር የለም። Misunderstand እንዳታደርጊ። ጳውሎስ ኢየሱስን አምልኮታል ወይ? አጭር ነው። ከዛ ምዕራፍና አንቀጽ ብቻ ዘድዬ።
አዎ፣ እኔ ደግሞ ልልህ የምፈልገው ያመነውን አምላክ ሳያመልከው አይሰብከውም።
እሺ፣ ያመለከበትን ብቻ።
Okay፣ ሮሜ 9:5ን አንብልኝ መጽሐፍ ቅዱስ ከያዛችሁ።
ምንም ችግር የለው። እኔ ያመለከውን የጠየኩሽ ሮሜ 9:5 ብለሻል። እንሂድ። ከዛ በኋላ እናየዋለን። ወደኋላ እንዳትመለሽ አደራሽን። ሮሜ 9:5 እንዲህ ይላል፣ አባቶችም ለእነርሱ ናቸውና ከእነርሱም ክርስቶስ በስጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው፣ አሜን ይላል።
አምላክነት እየተናገረ ለምን አያመልከውም ትለኛለህ? አምላክ ነው፣ ክርስቶስ አምላክ ነው።
ጸዲ አዳምጪ፣ ምንም ችግር የለም። ይኸውልሽ እርሱ የተባለው ማን ነው? እዚህ ጋር እንዳትሸወጅ በደንብ አስተውለሽ ነው የምትመልሺው።
ቆይ ቆይ ኢብሮ ቆይ፣ እንደዚህም ሳይሆን ጸዲ አሁን እኮ ያመለከበትን የተባል ነው የተባልሽው እንጂ አምላክና መለከ ይለያያል። ለምሳሌ ሁለተኛ ጢሞቴዎስ 1:3 ላይ ምን ብሏል ጳውሎስ? የማመልከው እግዚአብሔር ይላል። የማመልከው ምን ይላል? እግዚአብሔር ይላል። ይህም ብቻም ሳይሆን ቆይ አንድ ጊዜ አንድ ጊዜ ለምሳሌ መጽሐፍ ቅዱስ ላይ እግዚአብሔርን አመለኩ፣ እግዚአብሔርን ስናመልክ ተብሎ ተጽፏል። በስብከት ደረጃ ራሱ እግዚአብሔርን አምልከው ተብሎ ተሰብኳል። አምላክና አመለከ፣ የማመልከው እነዚህ ቃላቶች ይለያያሉ። እኛ የጠየቅንሽ ያመለከበትን ነው እንጂ አምላክ የሚል ቃል ያለበትን አይደለም። እኔ ለምሳሌ ምን አመጣሁልሽ? አንደኛ ጢሞቴዎስ፣ ሁለተኛ ጢሞቴዎስ 1:3።
መሲ የራሱ መለስሽው እኮ።
አይደለም።
የማመልከው እግዚአብሔር አለ ቅዱስ ጳውሎስ ካልሽኝ ይኸው ማምለኩን እየነገረሽ ነው።
ኢየሱስ ደግሞ እግዚአብሔር አይደለማ እንደ ጳውሎስ ነው።
እንዴ ማን ያለው? ኢየሱስ እግዚአብሔር ነው። እግዚአብሔር ነው ኢየሱስማ። ማን አይደለም ያለው?
ዋዲ ጳውሎስ ይሄንን ያለው ጳውሎስ ኢየሱስን እግዚአብሔር አይደለም ብሏል።
የቱ ጋር?
ሁሉም መልእክቶቹ ላይ።
አንድ ጥቅስ
ከመጨረሻው ላይ ላንብብ።
አሳይሽ።
አዎ፣ አንድ ጥቅስ አሳይ።
መሱ ያዣትና እዛው
እግዚአብሔር አይደለም የሚል ነው የምታሳዩኝ። እሺ።
ቆይ ተረጋጊ። ቆይ እኔ አመጣልሻለሁ መሱ ከፈቀደችልኝ ማለት ነው። ነገር ግን ሮሜ 9:5ን ያነሳሽበት point እንትና ኢብራሂም ሮሜ 9:5ን ያነሳችው point ነበር። እዚሁ ጥያቄ ሆኖ እንዳይቀር እዚሁ kill አድርገን ነው እንሂድ። ሮሜ 9:5 በጣም የምታሳዝኘው በዚሁ በአማርኛው መጽሐፍ ነው ጉድ ሰሩሽ። አማርኛው መጽሐፍ ላይ በዛ ነው ጉድ ሰሩሽ እንጂ እንግሊዝኛው መጽሐፍ ላይ ከነ ያሽታው የለም።
ስለ እንግሊዝኛ
ከነ ሽታው የለም። ቆይ ቀስ በይ ልጨርስልሽ።
አያገባኝም ስለ እንግሊዝኛ።
እንዳገቢ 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 በመሀል ልጨርስልሽ።
አይ እንግሊዝኛ እንዳታነብልኛ ሽፈራው።
እኮ ተረጉምልሻለሁ።
ሽፈራው ነው አሸናፊ ነው።
አይ ተረጉምልሻለሁ። ተረጋጊ። እንዳገቢ።
እንግሊዝኛውን እኔ አልቀበልም፣ አማርኛውን ነው።
አትቀበይም እንግሊዝኛውን?
አዎ አማርኛውን ነው የምቀበለው።
በቃ አማርኛውን ከተቀበልሽ አሁን አምላክ አይደለም ያለበትን ልስጥሽ። አምላክ አይደለም ያለበትን ልስጥሽ። በቃ ካልተቀበልሽ
አሽረፍ
ወይ
እየተደራረብን እኮ እንትን ሆንን እንጂ እኔ ያመጣችውን ጥቅስ ላይ ራሱ እርሱ የተባለው አብ እንደሆነ እንጂ ኢየሱስ እንዳልተባለ በማስረጃ አስደግፌ ላሳያት ፈልጌ ነበር።
ጥያቄው ደግሞ ሌላ
አሳያት።
ለምን ያመጣችውን debunk አድርጌ ጥያቄው ደግሞ አመለከ የተባለበትን ማስረጃን የፈለጉት።
ኢብሮ ይኸውልህ፣ አሁን እሷ ሄደችው ሮሜ 9:5 ላይ ነው። ሮሜ 9:5 ላይ አምላክ የሚል ቃል ነው እንጂ ያለው አመለኩት ወይም አመለከው የሚል ነገር የለም። የተጠየቀችው ያመለከበትን ነው እንጂ አምላክ ያለበትን አይደለም። አምላክማ ከተባለ እዛ ራሱ ጳውሎስ አምላክ ተብሏል፣ ሙሴም አምላክ ተብሏል፣ መላእክቶችም አምላክ ተብለዋል። ይሄ አያስኬድም። ጥያቄው ሌላ ነው፣ ያመጣችው መልስ ሌላ ነው። ወደ የትኛው ተሸጋግረናል? ኢየሱስ እግዚአብሔር ነው ብላለች። ኢየሱስ ደግሞ እግዚአብሔር እንዳልሆነ ጳውሎስ ያስተማረበትን መረጃ ልንሰጣት ተዘጋጅተን ነው እንግዲህ አሽረፍ እንትን ያለው። አሽረፉ ታሳያታለህ።
አየው።
አርምሻ እዚህ ጋር ሙሴ አምላክ አልተባለም።
ጸዲ ላሳይሽ፣ ጸዲ ስሚ።
ቆይ፣ አሁን እግዚአብሔር ያልተባለበት ጋር ነው የምንሄደው። ተይው እሱ።
እግዚአብሔር ያልተባለበትን ላሳይሽ ነው። ይኸውልሽ እንደዚህ ይላል። አንደኛ ቆሮንቶስ ይታይሻል። መጽሐፉን በደንብ ይዩ። አንደኛ ቆሮንቶስ ምዕራፍ 8
Comment አንዴ አሽረፍ።
ይኸው ወይ ወይ ወይ።
Comment moderator ኦች ካላችሁ comment አንድ ጊዜ እንትን በጣም
Comment ዝጉልን፣ አንዴ comment ዝጉልን፣ comment ዝጉልን። በመሀል ደግሞ እንዳገቡብን፣ ስናወራ በመሀል እንዳገቡብን። ይኸውልሽ
እናንተ comment አታንብቡ።
Comment እንትን አድርጉ፣ comment ዝጉልን ከተቻለ። ይኸውልሽ አንደኛ
አይ Comment ኡን ተዋቸው፣ ሰውን እንትን እንዳይወጣ control እናደርጋለን ኢንሻአላህ።
ችግር የለውም። በቃ እሺ። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 6 ላይ እንደዚህ ይላል። በደንብ አስተውይ። እንደዚህ ይላል፣ ለእኛስ ነገር ሁሉ፣ በደንብ አስተውይ። ለእኛስ ነገር ሁሉ፣ ለእኛስ ግን ሁሉ አለ። በደንብ አስተውይ። ለእኛስ ግን ሁሉ ነገር ከእርሱ የሆነ እኛም የእርሱ የሆንን አንድ አምላክ፣ አንድ አምላክ። ይኸውልሽ ሁለት አይልም፣ ሶስት አይልም፣ አራት አይልም፣ አንድ አምላክ። ከዛ ሊቀጥል ነው። አብ አለን አለ። አንድ አምላክ ማን አለን አለ? ጸዲ፣ ጸዲ።
እንዴ፣ እኔ ሁለት አምላክ አለ አልኩ እንዴ?
እኮ አንድ አምላክ ማን አለን አለ ነው ጥያቄው። አንድ አምላክ ማን አለን አለ እ
አብ አለ።
በጣም አሪፍ guys። እኛስ ነገር ሁሉ በእርሱ የሆነን አንድ አምላክ አብ አለን። ደግሞም ሁሉም ነገር በእርሱ አማካይነት የሆነ እኛም በእርሱ አማካኝነት የሆንን አንድ ጌታ ማን አለን አለ?
ኢየሱስ ክርስቶስ።
ማን አለ? ጸዲ።
አራት አድክመኝ፣ እያየሁት ነው እኮ። ይሄ እኮ ምን
እኮ ማን አለ? መልሽልኝ ቃል በቃል ማን አለ?
ኢየሱስ። ታዲያ ተለያዩ ማለት አይደለም እኮ።
አሁን ያዥ፣ አሁን ፍሬን ያዥ። እዚህ ጋር አንድ አምላክ ብሎ አብ አለን አለ። አንድ ጌታ ብሎ ደግሞ ማን አለ? ኢየሱስ አለ። ኢየሱስና አብ የተለያዩ ፍጡሮች ናቸው ማለት ነው።
አንተ አልክ፣ አንተ አልክ። እሱ የአንተ ትርጉም ነው። የተለያዩ ፍጡር።
አንድ አምላክ የተባለው ማን ነው? እዚህ ጋር አንድ አምላክ የተባለው ማን ነው?
አብም አንድ አምላክ ነው። ኢየሱስም አንድ አምላክ ነው።
እንዴ አንድ ይኸውልሽ፣ በጣም በስተቢያ እንደዚህ እኮ ነው የሚለው። ለእኛ ግን ሁሉ ነገር ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ እኮ ነው የሚለው። አንድ አምላክ አብ አለን አለ። እዚህ ጋር ኢየሱስን እንደ አምላክ አልቆጠረውም እኮ ወገናችን።
ደግሞም ይላል ታውቃለህ።
ከዛ ይቀጥላል። ደግሞ አለ፣ ሁለተኛ ሊያመጣ ነው። ለምሳሌ እዚህ ጋር መሰረት ሙስሊም ናት። ደግሞም ሙከሚልን ነው የምጠራው እንጂ መሰረትና ሙከሚል አንድ ናቸው እያልኩ አይደለም። አስተዋልሽ? So ለእኛ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አለ። በቃ ጨረሰው እኮ፣ አንድ አምላክ አለ። አንድ ተብሎ ሁለትነት የለም፣ አንድ ተብሎ ሶስትነት የለም። ነገር ሁሉ በእርሱ የሆነ አብ አለን አለ። ከዛ ክርስቶስን ሊያመጣ ነው። ደግሞም ተመልከች፣ ደግሞም ለእርሱ የሆንን አንድ ነገር ግን በእርሱ አማካኝነት የሆነ እኛም በእርሱ አማካኝነት የሆንን አንድ ጌታ። ጌታ ማለት ንጉስ ማለት ነው። እንግዲህ ጌታ የሚለውን ቃል synonym word ኡ፣ synonym word of Lord is king or ንጉስ ነው። So የሆነ አንድ ጌታ ኢየሱስ አለን አለ። በቃ አለቀ። እዚህ ጋር ፈጣሪ ማን ነው? አምላክ አብ ነው። ጌታ king ወይ ንጉስ ማን ነው?
አራት ደጋግመው ጨረስክ፣ ካነበብክ ሰው ትርጉሙን ለእኔ ተውልኝ።
በቃ በቃ።
አንተ ልተረጉምልኝ አትችልም መጽሐፍ ቅዱስን።
እሺ ተርጉሚ፣ ጥቅሱን አስረጅኝ።
አዎ፣ አንድ አምላክ አለን ማ አብ። So እኔ ክርስቶስ ኢየሱስ አምላክ ነው ስል ሌላ ሁለተኛ አምላክ እየጠራው አይደለም። መንፈስ ቅዱስ አምላክ ነው ስል ሌላ ሶስተኛ አምላክ እየጠራው አይደለም። አየህ፣ የአንተ intention እና የኔ ይለያያል።
Intention ኣችንን ታዩና ጥቅሱ ላይ አውሪኝ፣ ጥቅሱ ላይ አውሪኝ።
ጥቅሱ ላይ ነው እያወራሁት ያለው።
አትመለሱም።
ኢየሱስ ክርስቶስ ጌታ ነው ስንል ኢየሱስ ክርስቶስ አምላክ ነው እያልን ነው።
አምላክ የተባለው ማን ነው? እኛ ሙስሊሞች ኢየሱስ ጌታ አይደለም አላልንም። እኛ ያልነው አምላክ የተባለው ማን ነው ነው ያልነው። እዚህ ጋር መልሽልኝ please። አምላክ የተባለው ማን ነው በዚህ ጥቅስ?
ለምንድን ነው የምታስደጋግመኝ? አየነው እኮ።
እኮ አምላክ የተባለው ማን ነው? ድገሚልኝ።
አሽረፍ፣ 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 እንትን ነው፣ ሰው ያሰለቻል ነገር መደጋገም አንድ ጊዜ። እሺ እኔ ወንድም ወደ ጥያቄያችን ተመለሱ። ጳውሎስ
ይኸው እዛ ሮሜም ላይ እኮ ኢየሱስ አምላክ ነው ይላል ወንድሜ። ሮሜም ላይ ኢየሱስን አምላክ ነው ይላል።
እሱን ላስረዳሽ እምቢ ብለሻል። ይኸውልሽ ጸዲ፣ እሱን ላስረዳሽ ሲሆን አልፈልግም ብለሻል።
ወይ ኢብራሂም እንመለሳለን።
አይደለም፣ አይደለም፣ አይደለም። አንድ ጊዜ።
ለምን መሰለህ መጽሐፍ
ለምን መሰላችሁ? ከ point እየወጣችሁ እየሄዳችሁ ነው። ከ point እየወጣችሁ ነው።
ይብሮ ትቀጥላለህ። አንዴ።
አይደለም፣ ከ point እየወጣችሁ ነው።
እኔ አሁን ቁርአንን አንብቤ እኔ መተርጎም እችላለሁ እንዴ? አልችልም፣ አልችልም። እኔ ራሴ መተርጎም።
እኛ ሌላ መጽሐፍ መጣ፣ አሽራፍ ሌላ ወንጌል መጣ። እንትና ጸዲ ወንጌል ላይ ቆሞ እኮ ነው እየጠየቀሽ ያለው። የጳውሎስ ደብዳቤ ላይ ቆሞ ነው እየጠየቀሽ ያለው። ተግባባን? እሺ እንተውና አንድ challenge ልስጥሽ እኔ። እስኪ ኢየሱስ እግዚአብሔር ተብሎ የተጠራበትን አንድ ቦታ አሳይኝ መጽሐፍ ቅዱስ ውስጥ፣ ይኸው entire Bible ላይ አሳይኝ አንድ ጥቅስ። ኢየሱስ ምን ተብሎ እግዚአብሔር ተብሎ የተጠራበትን አንድ ጥቅስ አሳይኝ። ያልቃል። ከዛ በቃ ውይይቱ።
ኢብሮ ቆይ አንድ ጊዜ።
ዮሐንስ ወንጌል ላይ።
ያ ዮሐንስ ወንጌል ምዕራፍ ስንት ቁጥር ስንት?
1።
እያልኩሽ ያለሁት
ቆይ ቆይ አሽረፎ። ጸዲ ቅድም እኮ እያወራን የነበረው
በመጀመሪያም ቃል ነበር የሚለው።
አሁን እመጣልሻለሁ፣ እዛም ችግር የለውም። ግን እኔ ያልኩሽ ኢየሱስ እግዚአብሔር የተባለበት ቦታ ነው ያልኩሽ። ኢየሱስ ብዬ ማለት ነው።
እኮ ቃል እኮ ኢየሱስ ነው። ቃል እግዚአብሔር ወልድ ኢየሱስ
ልምጣልሽ ወደዛ፣ ችግር እዛ ልምጣልሽ፣ ላንብብልሽ፣ ችግር የለውም። እዛ ልምጣልሽ እና ታይዋለሽ። እሺ፣ ቃልም ስጋ ሆነ። በመጀመሪያ ቃል ነበረ፣ ቃልም ተመልከች፣ ቃልም አለ ከእግዚአብሔር ጋር ነበረ፣ ቃልም እግዚአብሔር ነበረ ይላል።
ያው እግዚአብሔር ነው እያለህ ነው። ቃል እግዚአብሔር ነው።
እዚህ ጋር ኢየሱስ እግዚአብሔር ነው አይልም። Please፣ ቃል ነው የሚለው።
እኮ ቃል እኮ ኢየሱስ ነው። ቃል በስጋው የተገለጠው ኢየሱስ ክርስቶስ ነው።
ይኸውልሽ፣ ይኸውልሽ፣ እንደዛ ከተባለ አንቺ እንደምትይው ትርጓሜ ከሆነ ቃል የሚለው በግሪክ
Okay, mute እንትን ሁላችንም ዝም ያልነው ወይስ አሽረፍ ነው?
አይ አሽረፍ ነው።
ይቅርታ ስልክ ገብቶብኝ ነበር ወዳጆቼ፣ በጣም sorry። ይሰማል ድምጼ? ማሱ አንዴ ንገሩ።
ወደ አምልኮ ብትመለሱ የተሻለ ይሆናል ብዬ ነው።
ችግር የለውም።
ሀሳብ እየሰፋ ነው።
እንመለሳለን። ድምጼ ይሰማችኋል? ተደውሎብኝ ነበር፣ ስልክ ገብቶብኝ ነበር።
ይሰማል፣ ይሰማል።
በጣም አሪፍ። ይኸውልሽ በመጀመሪያ ቃል ነበረ፣ ቃልም ከእግዚአብሔር ጋር ነበረ ነው የሚለው እንጂ እግዚአብሔር ኢየሱስ እግዚአብሔር ነው አይልም። Please አሁንም ጥያቄን contrast አድርገሽ መልሽልኝ። ኢየሱስ እግዚአብሔር የተባለበት ቦታ አሳይኝ። እ
ነው ኢብሮ አሰልቺ ነው brother።
ጸዲ አሰልቺ የሚባል ነገር የለም። ቆመሽ መልሽልኝ ያልኩሽ ነው። Please።
እኮ ይሄ ነው፣ ይሄንን ነው ልመልስልህ የምችለው እኮ።
እዚህ ጋር አልተባለም። እዚህ ጋር እየተወራ ያለው ስለ ቃል ነው፣ ስለ ሎጎስ ነው። ሎጎስ ማለት ደግሞ ፈረስ የሚል ትርጓሜ እንዳለው ስጥሻለሁ። ንግግር ፕላን የሚል ትርጓሜ እንዳለው ስጥሻለሁ።
አንተ ቃል ማን ነው? ቃል ማን ነው?
ቃል ማለት እግዚአብሔር ካፉ የሚያወጣው የሚያሻውን የሚያደርግ ቃል ማለት ነው። ልክ ይወርዳለው። ይኸውልሽ እኔ ሙሉ Bible ን ላነብልሽ አይደለም የመጣሁት፣ እዚህ ጋር ልጠይቅሽ ነው የመጣሁት። እንግዲህ guys ሰምታችኋል፣ guys ሰምታችኋል። እዚህ ጋር እኔ ኢየሱስ እግዚአብሔር የተባለበትን ቦታ ስጭኝ ሲላት ምን ሰጠችኝ? አስተውሉ። አንድ ሰጠችኝ። ዮሐንስ ወንጌል የምናነብበት ጊዜ እግዚአብሔር ኢየሱስ ነው አይልም። ይልቁንም ስለ ቃል ነው የሚያወራው። ቃልም ደግሞ ከእግዚአብሔር ጋር ነው። እግዚአብሔር ለብቻው ነው፣ ቃል ለብቻው ነው። የተለያዩ እንትኖች ናቸው። ስለዚህ ማውጣት አልቻለችም። አሁን ደግሞ እኔ እግዚአብሔር ማለት ኢየሱስ እንዳልሆነ ላምጣላት አንድ ማስረጃ፣ ከዛ እናበቃዋለን። ከልጇ ትቀጥላለች። ተግባባን? አሁን ልድገምልሽና እናበቃለን ማለት ነው። ይኸውልሽ በደንብ አስተውይ፣ እዚህ ጋር እዩ፣ በደንብ አስተውይ። ክርስቶስን የላከውን ያ እውነተኛው አምላክ የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህቺ የዘላለም ሕይወት ናት አለ። ያ እውነተኛ አምላክ ማን ነው ከተባለ የእኛም አምላክ የአንቺም አምላክ የኢየሱስም አምላክ የሆነው ዮሐንስ ወንጌል ምዕራፍ 17 ቁጥር 20 ላይ የተጠቀሰው አምላክ አላህ ወይንም የክርስቶስ አምላክ። ስለዚህ ክርስቶስና እግዚአብሔር ሁለት የተለያዩ ማንነቶች ናቸው።
17 ቁጥር 20 ላይ ተግባባን። አምላኩ ማለት ነው። ያችን ጥቅስ ደግሜልሽ ልለፍ። እዚህ ጋር አለች። እዚች ጋር የአምላክ ማለት ይሄ ኢየሱስ ክርስቶስ እግዚአብሔርን አባቴም አምላኬም ብሎ የጠራበትም ማለት ነው። ስለዚህ ከዚህ በዘለለ አዲስ ነገር የለም። አዲስ ነገር አለ፣ የቀረኝ ጥቅስ አለ፣ እኔ ማስረዳት እችላለሁ፣ ክርስቶስ እግዚአብሔር መሆኑን አስረዳለሁ ካልሽ